ከአንድ የእንግዳ ማረፊያ ግቢ ውስጥ በመግባት የስርቆት ወንጀል የፈጸመው ግለሰብ በእስራት ተቀጣ። ረዳት ሳጅን አለም ልጅ አለም የዚህን ዜና ዝርዝር ያቀርበዋል።
በቀለ ቢሻው የተባለው ተከሳሽ የወንጀል ድርጊቱን የፈጸመው ቂርቆስ ክፍለ ከተማ ወረዳ 2 አይሻ መስጊድ ተብሎ ከሚጠራው አካባቢ ከሚገኝ አንድ የእንግዳ ማረፊያ ውስጥ ነው። የላንቻ አካባቢ ፖሊስ ጣቢያ ወንጀል መርማሪ ምክትል ሳጅን እንዳሻው ቱርጁም እንደገለጹት ተከሳሹ በሌሊቱ ክፍለ ጊዜ ወደ እንግዳ ማረፊያው በመግባት 33 ሺህ የሚገመቱ የተለያዩ አልባሳትን በመስረቅ ይሰወራል። የግል ተበዳይ በእንግዳ ማረፊያው ውስጥ የተፈጸመውን ወንጀል ለፖሊስ መረጃ ከሰጡ በኋላ ፖሊስ ተገቢውን ማስረጃ በማሰባሰብ ተከሳሹን በቁጥጥር ስር በመዋል ምርመራ በማጣራት በአቃቢ ሕግ በኩል ክስ እንዲመሰረትበት ተደርጓል።
በወቅቱ ይህንን ድርጊት ሲፈጸም የሚያሳይ CCTV ካሜራ በወቅቱ በግቢ ውስጥ ስለነበረ ይህን CCTV ካሜራ ከግል ተበዳይ በሲዲ እና በ flash በማስመጣት ይህንን ምርመራ ከምርመራ መዝገባችን ጋር በማያያዝ ምርመራውን የማጣራት ስራ ሰረን። ይህን ድርጊት የፈጸመውን ግለሰብ በመከታተል እየፈለግነው ባለንበት ሰዓት በተለምዶ መስቀል ፍላወር ተብሎ በሚጠራበት አካባቢ አገኘነው። ካሉት የሲቪል ክትትል ፖሊስ አባላት ጋር በመያዝ ተጠርጣሪውን ወደ ጣቢያችን አምጥተን የምርመራ የማጣራት ስራን የጀመርነው ማለት ነው። ባደረግነው በሰፊ የምርመራ ማጣራት ስራ ተጠርጣሪውም ይህን ድርጊት መፈጸሙን አምኗል።
የተከሳሽ በቀለ ቢሻውን ጉዳይ የተመለከተው የፌዴራል የመጀመሪያ ደረጃ ፍርድ ቤት ቂርቆስ ምድብ ሶስተኛ ወንጀል ችሎት መስከረም 9 ቀን 2017 ዓ.ም በዋለው ችሎት ተከሳሹን ያስተምራል፣ ሌሎችን ያስጠነቅቃል በማለት በ5 ዓመት እስራት እንዲቀጣ ውሳኔ አስተላልፏል።